በጣም ናፍቀኸኛል። በጣም በጣም ከምልህ በላይ። ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው።
መልእክት ተልኳል ለአብርሃም ከሩታ። ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ አለው እግዚአብሔር ይመስገን። እንግዲህ ዛሬ በአዲስ ነገር ነው የመጣሁት፣ ለየት ባለ ነገር ነው የመጣሁት። ማለት ትልቅ ነገር ነው ይሄ፣ ሁላችንም የሚያሳስበ የነበረ ነገር ነው ይዤ የመጣሁት እና ቤተሰቦቼ እናንተም ሰምታችሁ፣ እኔ አላቅም ከማን እንደተላከ፣ የሆነ መልእክት ተልኮልኛል። ብቻ እኔ እንጃ፣ እኔም እርግጠኛ አይደለሁም ከማን እንደተላከ አላቅም፣ ማን እንደላከውም አላቅም። እንግዲህ ስልኬ ላይ አንድ መልእክት ገብቷል። ቴሌግራሜ ላይ ስገባ አንድ መልእክት ቁጭ ብሎ ነው ያገኘሁት። እንግዲህ ማን እንደላከው ቁጥር የለውም፣ ያው በቴሌግራም ቁጥር የለውም፣ username ነው ያለው። እሱን አስቀምጣለሁ ከታች፣ የምታውቁት ከሆነ እናንተም ንገሩኝ። እና ለአብርሃም የተላከ ነው፣ ከሩታ ለአብርሃም የተላከ መልእክት ነው። Voice ኡን ስሰማው የእሷ ድምጽ ነው። እስኪ ድምፁንም እናንተ ሰምታችሁ ትፈርዳላችሁ፣ አሰማችኋለሁ። እና መልእክት ተልኳል ለአብርሃም ከሩታ። በጣም ጭንቀት ውስጥ ሆና ነው እያወራች ያለችው። ምንም አይመች ሁኔታ ውስጥ እንዳለች ነው ድምጿ የሚያስታውቀው ማለት ነው። እንደዛ ነው። እና በጣም እኔ በጣም ነው እንትን ያልኩት፣ feel ያደረኩት። ማለት ምን አይነት ሁኔታ ውስጥ ነው ያለችው? እዛ ቤት ውስጥ ምንድን ነው እየሆነች ያለችው? መቼ ነው ወጥታ የምናያት ከዛ ቤት? በጣም እየጨነቀኝ ያለው ተመችቷት ነው ወይ? ሰው ገብቶ እያያት ነው ወይ እዛ ቤት? እነ ዳኒ እነ እንትና ለእሷ መልካሞች ናቸው ወይ? አልገባኝም። እኔ ምን እያደረጉ እንደሆነ። አብርሃምስ መቼ ነው የምትነቃው? ምናልባት ይሄን መልእክት እሷ ከሆነች የላከችው ይሄን መልእክት ስማውና አብርሃም ይሄን መልእክት ስማው፣ አድርሱለት፣ እናንተም share አድርጉለት ለሱ። ማለት መስማት አለበት ግዴታ ይሄን ነገር። ቤተሰቦቿም ይሄን ነገር ስሙ፣ ምን እያለች እንደሆነ አዳምጡ። እኔ አሰማችኋለሁ፣ voice ን ከፍቼ አሰማችኋለሁ ምን እያለች እንደሆነ። አብርሃም በጣም ናፍቀኸኛል ምናምን እያለች ነው ያለችው። እኔ እንጃ እሷ ትሁን ማን እንደላከልኝም መቼ እንደተቀረጸ ማን ቀርጾ ይሄ ቪዲዮ ይሄ voice ከማን እንዳመለጠም አላውቅም። ብቻ የሆነ ሰው ይሄን ለቤተሰቦች ለእነሱም ቤተሰቦች አድርስ ስለተባልኩ ነው ላሰማችሁ voice ኡ። እና ቤተሰቦች መጀመሪያ ላይ ልነግራችሁ የምፈልገው comment ዝም ብላችሁ አትጻፉ እባካችሁ። እኛም ለእናንተ የሆነ ነገር ይዘን እንድንመጣ እስኪ ተረዱን። በቃ እኛም እኮ እንደናንተ እነሱ እንወዳቸዋለን። ጣልተናቸው እኮ ምናምን አይደለም፣ ሰላም እንዲሆኑልን ነው እዚህ ጋር እያወራን ያለነው። እና ውሸት ነው ምናምን አትበሉን። በቃ እኛ የተላከልን ስልካችን ላይ እየገባ ያለውን ነገር ለእናንተ ለማድረስ ነው፣ እውነቱን አውጡልን ለማለት ነው እንጂ እነሱም ወደ ሰላም ይምጡ ለማለት ነው እንጂ ሌላ ነገር እኮ አይደለም። ሌላ ነገር ፈልገን ምናምን አይደለም። እና ቤተሰቦቼ ይሄን voice አድምጡት። እኔ ተልኮልኝ ነው። እስኪ ሁላችሁም አድምጡትና ያለውን ነገር
ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ያው አብርሽ ይህን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው። አብርሽን በጣም ናፍቆኛል ከምላችሁ በላይ። እዚህ ያለኝ ቆይታ ምንም አይልም፣ ምንም አይልም ነው የምለው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው። እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝ ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው። ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩኝ ነው። አሁንም በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት። ከዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው አሁን። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ እና ከምላችሁ በላይ ማለት በጣም ከብዶኛል። ለምን እንደሆነ አላውቅም። ማለት እኔ እንደዚህ ፈተናለሁ ብዬ አስቤ አላውቅም። ማለት በጣም ፈተና በዛብን እኔ እና እሱ መሀል ባለው ግንኙነት ማለት ነው።
ያው ለበጎ ነው ብዬ አስባለሁኝ። ነገሮች ማለት ቻሌንጁ ሲበዛ ለጥሩ ነው ብዬ አስባለሁኝ። ግን ደግሞ አሁን ላይ በጣም ከበደኝ፣ ማለት ከአቅሜ በላይ ሆነና ትንሽ ከበደኝ። ለዛ ነው በጣም ስለከፋኝ ነው፣ ስለተሰማኝ ነው። ከዛ አንጻር ነው ማለት እንደዚህ እየተረበሽኩኝ ያለሁት። እና በህይወታችሁ ውስጥ ያው አቅሜ በላይ ሆነ መሰለኝ፣ በጣም እየከበደኝ ነው ከምላችሁ በላይ ማለት ነው። እና በጣም ናፈቃችሁ፣ በጣም ከምላችሁ በላይ። አብርሽን በጣም ናፍቆኛል፣ በጣም ከምላችሁ በላይ በእውነት በጣም ስለከበደኝ ነው ማለት ብቻዬን ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። በጣም ናፍቀኸኛል፣ በጣም በጣም ከምልህ በላይ። እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው። ትንሽ ያው ወንድሜም እየተቆጣ ነው ነገሮችን፣ ያው በህይወትሽ በጣም challenge ኦችን እያሳለፍሽ ነው ነው የሚለኝ አብዛኛው ጊዜ ማለት ነው። እና ያ challenge ለኔ በጣም በጣም በቃ ማለት እንደምጠነክርበት አምናለሁኝ። ወርቅም እኮ ወርቅነቱ የሚታወቀው በሳት ተፈትኖ ሲያልፍ ነው አይደለም? ተማሪም ቢሆን ውጤታማ መሆኑ የሚታወቀው ፈተናዎችን ሲያልፍ ነው። እና ያ ለኔ ትልቅ ነገር ነው። በቃ እንደ መጥፎ ነገር አላየውም። ፈጣሪ እኔን ሊያጠነክረኝ፣ ፈጣሪ እኔን ሊያበረታኝ መንገድ ነው ብዬ ነው የማምነው። እና ግን ደግሞ በቃ ቶሎ አብርሼ ደግሞ በጣም ነው የምወድህ፣ በጣም ነው የማፈቅርህ።
እና ቤተሰቦች ያው እንደሰማችሁት ነው። ይሄ ለአብርሃም መልእክት ነው። ናፍቀኸኛል፣ ቤተሰቦቼ ናፍቃችሁኛል እያለች ነው። ይሄ መልእክት ለአብርሃም ብቻ አይደለም ለቤተሰቦቿም ጭምር ነው እየተናገረች። ሁሉም ሰው ናፍቆኛል እያለች ነው። እዛ ቤት ውስጥ ታሽጋ ምን እየሰራች ነው? ማነው ስሜቷን እዛ ጋር የሚጋራት? ሁሉም ሰው እነሱ ሰው እንዳይገባ እየከለከሉ ነው ያሉት። እና ምን ማለት እንዳለብኝም አላውቅም። በጣም ከባድ ሁኔታ ውስጥ እንዳለች ነው እየተሰማኝ ያለው። ድምጿም እንደዛ ነው እያሳየን ያለው። ስንሰማው የሆነ ምቾት ያለበት ቦታ ላይ እንዳልሆነች ነው እያሳየን ያለው። እና አብርሃም እባክህን አድናት። ያለችበት ሁኔታ እያወቅን አይደለም እኛ ግልጽ የሆነ ነገር የለንም ስለሷ ማለት ነው። ብዙ የሚያስቡላት ቤተሰቦች አሏት፣ እናት አሏት እኮ ብዙ የሚያስብላት ሰው አለ። ለእነሱም ይፋ የሆነ ነገር የለም። በቃ የሚታወቅ ነገር ስልክ ቢሞክር አይነሳም፣ አይሰራም። ሲጀመር አይነሳም ይቅርና አይሰራም። እና ግልጽ አድርጉልን የእሷን ነገር የእሷን ሁኔታ ግልጽ አድርጉልን። በእንደዚህ አይነት ሁኔታ ውስጥ ነው ያለችው። ግልጽ አድርጋችሁ እኛም ሰላሟን ሰላም ከሆነች ሰላም ሆናለች፣ ሰላም ካልሆነችም ከዛ ውስጥ አውጧት፣ ከዛ ቤት ውስጥ አውጧትና ወይ ትምጣ እዚህ መታ ትኑር ይሻላታል እዛ እንትን ከምትል። እና ያለችበት ይሄን መልእክት ለአብርሃም አድርስ ስለተባልኩ ነው። ያው ቤተሰቦቼ እናንተ ነው የላካችሁልኝ፣ አንድ ሆነ ባላቅም ያው ቴሌግራም ላይ ነው ገብቶ ያገኘሁትና ያው ለእናንተ ላድርሳችሁ በሚል ነው። ዛሬ ቪዲዮ ልሰራ አልነበረም፣ ትላንት ሰርቼ ነበር ነግሬያችኋለሁ ሁሉንም ነገር። ግን ዛሬ ደግሞ ይሄን መልእክት ሳይ ግዴታ መስራት ስላለብኝ ነው፣ እናንተንም ትዕዛዝ ለማክበር ነው የሰራሁላችሁ ቤተሰቦቼ። እና ትላንት ደግሞ በለቀኩት ቪዲዮ ላይ ፍቅርን አትንካብን እሷ እንትን ነች ምናምን እያላችሁ ልክ ናችሁ። እኔም እኮ ፍቅርን ወዳታለሁ ማለት አብሮ እዚህ ነው የምንኖረው፣ እንተዋወቃለን፣ እንደ ጓደኛ ምናምን እንተዋወቃለን። እኔ ጥፋተኛ ነኝ፣ ጥፋት ስታጠፋ ጥፋተኛ ነኝ። አትናገራት አላችሁኝ አይደል? እኔ አልናገራትም። ምክንያቱም እናንተ ተናግራችሁ እንደምታስተካክሏት እርግጠኛ ሆናችኋል ማለት ነው። አትናገራት እንደዚህ አትበላት ስትሉኝ እናንተ ልታስተካክሏት ኃላፊነት ወስዳችኋል ማለት ነው፣ ከኛ ይልቅ ማለት ነው። ስለዚህ ምንም አልላትም፣ ይቅርታ አድርጉልኝ እስካሁንም ላልኳት ነገርና እናንተ አስተካክሏት። ልክ ከሆነች በቃ ዝም በሉ፣ ልክ ካልሆነች ግን አስተካክሏት። አልናገራትም። ዋናው ደግሞ ዛሬ የመጣሁበት ምክንያት ይሄን መልእክት ላደርስ ነው ለአብርሃም። ይሄን voice ግዴታ አድርስ ስለተባልኩ ለማድረስ ነው እንጂ ሌላ ነገር ላወራ አይደለም። ያ ጉዳይ ነው። ያው እነ ሜሪም እነ ዳኒም ትላንት ታስረዋል ተብሏል። ያው ጥፋት አለባቸው በእርግጥ ይሄን ያክል ፖሊስ አስመጥቶ ምናምን እንትን ባይባል ጥሩ ነበር። ያው ሰው አስገብቶ ምናምን በሰው ለመጨረስ መሞከር ያው እልህ ነው ሁሉም የሚያያዘው። እንደዚህ ከሄድ ከአብርሃም እነሱም መምጣታቸው አይቀርም በሆነ መንገድ። እልህ መጋባት ጥሩ አይደለም። አንተም በሰላም ሂደህ አናግራቸው።
እነሱ በሰላማዊ መንገድ ቢመልሱልህ አሪፍ ነበር። ያው አንተ ልክ አይደለም እነሱ ልክ ናቸው ማለት አይደለም። እነሱ ትልቅ ጥፋት ነው ያለባቸው። አንተም እንግዲህ ያው ትንሽም ቢሆን ጥፋት ትንሽ አይባልም ያንተ ጥፋት ያው ጥፋት አለብህ እና ይሄን ለመናገር ነው። ቤተሰቦቼ ብዙ አላበዛባችሁ። ያው እቺን ነገር ለማለት ነው ዛሬ የመጣሁት። በጣም ነው የምወዳችሁ ቤተሰቦቼ። እንግዲህ ይህ ቪዲዮ ለመጀመሪያ ጊዜ እየደረሰ ያላችሁ፣ በነገራችን ላይ comment የምጽፉ ሰዎች እያስተዋላችሁ እናታችሁ፣ እኛም ቪዲዮ መስራት ልናቆም እየተገደድን ነው። Comment ኣችሁን አስተካክሉልን እባካችሁ። እኛ ግልጽ ለእናንተ ብለን ነው። እዛ አረብ ሀገር እናት አባቷን ልትረዳ የሄደች ልጅ ከምትጨነቅ እየተጨነቀች ነው ያለችው። በእርግጥ በእነሱ ምክንያት ስለ ቤተሰቦቿ እንድታስብ እናርጋት፣ ከዚህ ሀሳብ ወጥታ ማለት ነው። ሁሌ ቲክቶክ ላይ ሲያወሩ እንሰማው live ላይ ምናምን ስለ እነሱ ጭንቀት ለቅሶ ምናምን ነው ሲያለቅሱ ምናየው። እዛ ጋር አባትና እናት አላት። ታናናሽ ወንድሞቿ ልታስተምር ነው እዛ ጋር የሄደችው እና ለነሱ ማሰብ ትጀምር። የእናንተን ሀሳብ ትታ ተዋት እና እነሱንም ማሰብ ተገቢ ነው ብዬ አስባለሁ። ያው እንደዚህ አይነት ስራ የምትሰሩ ሰዎች ባካችሁ አቁሙ እና ይሄን ለማለት ነው። እንግዲህ ቤተሰቦቼ ብዙ አላበዛባችሁም። ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ባካችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ይህን ቤት አስፍተ ነው ሰላም የሚወራበት፣ ሰላም የሚነገርበት፣ ሰላምን የምንሰራበት የምናይበት እናርገው እላለሁኝ። በጣም ነው የማመሰግነው። በጣም ነው የምወዳችሁ። ብዙልኝ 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 እላለሁኝ። አመሰግናለሁ።